ተቀበል። ጌታ ይወድሃል ወንድሜ። ኢየሱስን ተቀበል። ጌታ ይወድሃል። ይሄን ማተብ በጥስ፣ ለጣዖት አትስገድ። ለቀቀኝ። ቀረጽልኝ በደምብ ቲክቶክ ላይ።
አትከተለኝ፣ እመታሃለሁ። እየሰማኸኝ ነው? እመታሃለሁ።
መዳን በኢየሱስ ነው፣ በማንም የለም። ኢየሱስን ተቀበል። እያዝከው እያዝከው እየደበደበኝ ነው። መዳን በማንም በሌላ የለም።
ይህ ቪዲዮ ሲላክልኝ ካለሁበት ሁኔታ ላይ በአስቸኳይ ነው የመጣሁት። ምክንያቱም ጊዜ የሚሰጥ ስላልሆነ ቤተሰብ እንዲሁ እንደታገልን እንደጮህን፣ ነገር ግን ምን ያመጣሉ በሚል ይኸው እዚህ ደርሰናል። እንደምትመለከቱት ሙሽራ ወንድ ነው፣ ሙሽሪቷም ሙሽሪት ልበላት እንጂ ወንድ ናት። ይሄ ደግሞ የሆነው እዚሁ ኢትዮጵያ ምድር ላይ በፕሮቴስታንት አንድ church ውስጥ ነው። ምክንያቱም ምንም ይሁን ምንም በምንም ሊስተባበል የሚችል ጉዳይ አይደለም።
ይህ በኢትዮጵያ ውስጥ በኢትዮጵያውያን የተፈጸመ ከባድ ነውር ነው። ገሞራ የጥጋብ ኃጢአት፣ የምዕራባውያን የስልጣኔ ዝቅጠት፣ የዓለማችን ታላቁ የተፈጥሮ ክህደት፣ የተመሳሳይ ጾታ ጋብቻ፣ lesbian፣ gay፣ bisexual ና transgender። እነሆ የአሜሪካው ፕሬዝዳንት ባራክ ኦባማ እንደ አውሮፓውያን አቆጣጠር ሰኔ 29 2015 ዓ.ም ግብረ ሰዶምን የሚፈቅድ አዋጅ በይፋ በሁሉም የአሜሪካ ግዛቶች ማጽደቃቸውን ተከትሎ ምዕራባውያን የደስታ ሲቃ ተናንቋቸው ሰንብቷል። አንድ ናይጄሪያን በመሳሰሉ አንዳንድ የአፍሪካ አገሮች የሚገኙ ዜጎችም ይህንን ዜና ወደ አገራቸው ማስተጋባት ጀምረው ነበር። በሌላ በኩል የዚምባብዌው ፕሬዝዳንት ሮቤርት ሙጋቤ ግብረ ሰዶምን በመቃወም ከምዕራባውያን ጋር ቀዝቃዛ ጦርነት ከፍተው የዓለም መነጋገሪያ ሆነው ሰንብተውም ነበር። በሀገራችን ኢትዮጵያም ደስታውን መስቀል አደባባይ ወጥቶ የገለጸው ወራዳ ባይኖርም በማህበራዊ ሚዲያ አደባባይ ግን ኢትዮጵያዊና አበሻዊ ባልሆነ ቃና ይህንን እርኩስ ተግባር ደግፈው የውስጣቸውን የተነፈሱ አልጠፉም። ግብረ ሰዶም የሚለው መጠሪያ የተገኘው ከመጽሐፍ ቅዱስ ነው። የሰዶም ስራ እንደማለት ነው። ሰዶምና ገሞራ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ የተጠቀሱ የጥንት መንደሮች ናቸው። በዚያም ጊዜ በእነዚህ መንደሮች ወንድ ከወንድ ሴት ከሴት ጋር ይዳራ ነበር። እግዚአብሔርም ይህንን አይቶ ከተማዋን በእሳት አጠፋት። የሎጥ ሚስትም ከተማዋ ስትቃጠል ዞራ በማየቷ እንደ ሐውልት ደርቃ ቀረች። ሰዶም የሎጥ ሚስት እነሆ ዓለም ከብዙ ሺህ ዓመታት በኋላ ወደ ጥንታ ኃጢአቷ ተመለሰች። ግብረ ሰዶምም በይፋ በመንግስታት አዋጅ ጸደቀ። እንደ አሜሪካ ያሉ ሀገራት ጉዳዩን በይፋ ሲፈቅዱ፣ አንዳንድ ሀገራት ደግሞ ፈጽሞ የተገኘውን በስቅላት እንዲቀጣ የሚያደርግ ሕግ አጽድቀዋል። መሀል ሰፋሪዎች ደግሞ አይሞቀንም አይበርደንም በሚል መልኩ ዝምታን መርጠዋል። በተለይም መጋቢት 2013 በተለይም የስልጣኔ ቁንጮ ወጣች በምንላትና መሪዎቿ የእግዚአብሔርን ስም ደጋግመው በሚጠሩባት አሜሪካ ጉዳዩ በይፋ በአዋጅ ጸደቀም። የዚህ እኩይ ተግባር ግብረ አበሮችም መለያ ሰንደቅ ዓላማቸውን በማውለብለብ የአሜሪካን ጎዳናዎች ቦረቁባቸው። ግብረ ሰዶም አጽራራ ተፈጥሮና በሃይማኖት አስተምሮ እጅግ የተወገዘ ከመሆኑ በተጨማሪም በስነ ልቦና፣ በማህበራዊ ጉዳዮች፣ በኢኮኖሚና በጤና ላይ ከፍተኛ የሆነ ችግር ያመጣል። ይህ በእንዲህ እንዳለ ግን ከሰሞኑ በኢትዮጵያ ውስጥ የተፈጸመው ጋብቻ በርካቶችን አስደንግጧል። ይህም ጋብቻ በሁለት ወንዶች መካከል የተፈጸመው ጋብቻ ነው። ባልም ወንድ ሲሆን የዚህ ባል ሚስቱም ደግሞ ወንድ ሆኖ ተገኝቷል። ይህ ጋብቻም በጴንጤ ወይም በፕሮቴስታንት ቤተ እምነት ውስጥ የተፈጸመ ጋብቻ ነው እየተባለም ይገኛል። ከዚህ የተነሳም በርካቶች ቁጣቸውን እየገለጹ ይገኛሉ።
እውነት ለመናገር ለዚህ ቪዲዮ መልስ በመስጠት እኔ በራሴ በጣም ነው ማዝነው። መልስ ባልሰጥበት ደስ ይለኝ ነበር። ነገር ግን በክርስትና ሕይወት ውስጥ ገና ለሆኑ ሰዎች ግን ይሄ ትንሽ ሐሳብ ትልቅ ሆኖ ወደ ክርስትና መንሻፈፍ እንዳይሄዱ አይምሯቸውን ለመጠበቅ ስል ነው። አንዳንድ ጊዜ ለትንንሽ ሐሳቦችም ትንሽ መልሶች ያስፈልጋሉ ብዬ ስላመንኩ ነው።
አረኛ ጴንጤዎች አለቅን። የሳሚ እናት ኦርቶዶክስ ሆነች፣ ኦርቶዶክስ ሆነች፣ የጴንጤ እምነት ብቻውንና ባዶውን ቀረ እያላችሁ የምትናገሩ ሰዎች ልክ ልካችሁን ነው የምነግራችሁ። አበደች ልጅቱ፣ አቅሏን ሳተች።
ሁሌም እንደምናገረው የሰዎች የግል ስህተታቸው የሃይማኖታቸውን ተቋም የሚያሳይ አይደለም። የኔ ስህተት እኔን ነው የሚያሳየው እንጂ የኔ ስህተት የሃይማኖቴን ስህተትነት አያሳይም። የትኛውም የእምነት ተቋም ውስጥ ያለ ሰው ሲሳሳትና ሲበድል የሚያሳየው የራሱን ደካማነት እንጂ የሃይማኖት ተቋሙን ሐሳብ አያንጸባርቅም። ይሄ ሊሰመርበት ይገባል ብዬ አምናለሁ። ሰሞኑን የሳሚ እናት ትንሽ ያሳየችን ነገር አለ። በዛ ላይ በጣም ብዙ ጴንጤዎች ሲያብዱ እያየው ነበረ እና ለዘፈን ስትል እንደመጣች፣ ለዳንኪራ ስትል እንደመጣች፣ ትታው የመጣችው የፕሮቴስታንት ዓለም ምዕመናን ዘፈን እንደማያውቁ፣ ነገር ግን እሷ አሁን እንደፈለገች ለመዝፈንና ለመዝለል እንዲመቻት ነው ወደ ኦርቶዶክስ የመጣችው የሚል ሐሳብ ያላቸው ቪዲዮዎች ሲንጸባረቁ አይተናል። ይሄ በአእምሮ ሕፃን መሆን ማለት ነው። Okay እሺ፣ የሳሚ እናት ከዚህ በፊት ትዘምር ነበር፣ አሁን ለመዝፈን ስትለው የመጣችው ተብሎ ከዚህ በፊት እዛው ጴንጤ እያለች ትዘፍን የነበረውን ቪዲዮ አምጥቶ ዛሬ እሷን ለማሸማቀቅ መሞከር ተገቢ አይደል። የሳሚ እናት እውነቱን ተረድታ ከጨለማው ዓለም አምልጣ ወደሚደነቅ ብርሃን መጥታለች። እግዚአብሔር ለዚህ ክብሩን ይውሰድ። ግን በእውነት ይሄ ንጽጽር ተገቢ እንዳይደለ አምናለሁ። ደግሞ አለው ይህ ተገቢ ያልሆነ ንጽጽር ነው። እኔ ሰላም ተስፋዬን በጣም የምወዳትና የማከብራት አርቲስት ናት። በጣም አቅም ያላት በጣም ጎበዝ አርቲስት ናት። የትኛውም እምነት ውስጥ ብትገባና ብትከተል እኔ ሰላም ተስፋዬን ከማድነቅና ከማክበር ወደኋላ አልልም። በምን በምትሰራቸው ስራዎቿ ሁልጊዜ ማከብራታለሁ። ነገር ግን ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም መታለች ተብሎ አንድ ሰሞን ጮቤ ሲረገጥ ነበር። በእርግጥ ከሷ የወጣ ነገር እኔ ባልሰማ እናንተ ሰምታችሁ ሊሆን ይችላል። ከራሷ ከአንደበቷ ግን እኔ ፕሮቴስታንት ነኝ ብላ ባትናገርም፣ ነገር ግን ከምትለቃቸው የፕሮቴስታንት ዝማሬዎች አንጻር ብዙዎቻችን ሃይማኖቷን እንደቀየረች እናስባለን። ታዲያ ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም ስትመጣና ጴንጤ ስትሆን መቼም ዘፈንን ረግማ ዘፈንን ጠልታ ነው አይደል? ነገር ግን ማየት ይቻላል።
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን
ሳትውል ሳታድር በማግስቱ ደግሞ እዛው ላይ ደግሞ ይሄው
የምን ጣል ጣል ነው የምን ገፋ ገፋ መድከሜ ስታውቂው ለፍቅሬ ስለፋ እስኪ ምን
ካላመናችሁ ገብታችሁ ፔጇ ላይ ማየት ትችላላችሁ። ትዘምራለች፣ ደግሞ ደስ ይላል፣ ደግሞ ትዘፍናለች። ነገር ግን የሰላም ተስፋዬ መዘመርና መዝፈን የእሷ የግል ስህተቷ፣ አንዴ መዘመሯ አንዴ መዝፈኗ የፕሮቴስታንትን እምነት የሚያሳይ አይደለም። የኦርቶዶክስ እምነት ተከታይ የሆኑ ሰዎች አንዴ ቢዘፍኑ አንዴ ቢዘምሩ ክርስቶስ አንድ ጊዜ ወደ እውነት ጽድቅ እስኪጠቀልላቸውና እስኪጠራቸው ድረስ እንጸልይላቸዋለን እንጂ አንፈርድባቸው። እንግዲህ ከኦርቶዶክስ እምነት ወጥተው ወደ እናንተ የመጡትም ይኸው ይዘፍናሉ፣ ደግሞ ይዘምራሉ። ከእናንተም ደግሞ ከፕሮቴስታንት ዓለም ደግሞ በቃኝ ብለው የመጡ ሰዎች ሊዘፍኑ ሊዘምሩም ይችላሉ። የኔ ስተት፣ የኔ በደል፣ የኔ መዝፈን፣ የኔ መስከር፣ የኔ የስነ ምግባር ችግር እንጂ ሃይማኖት ያስተማረችኝ አይደለም። ከዚህ angle እንዲታይልኝ ነው። ሰላም ተስፋዬን ግን እጅግ የምወዳት የማከብራት አርቲስት ናት። በየትኛውም የሃይማኖት ተቋም የመሆን መብት አላት። ሃይማኖቴን እስካልነካሽ ድረስ አከብራታለሁ፣ እወዳታለሁ።
ይህ ቪዲዮ ሲላክልኝ ካለሁበት ሁኔታ ላይ በአስቸኳይ ነው የመጣሁት። ምክንያቱም ጊዜ የሚሰጥ ስላልሆነ ቤተሰብ እንዲሁ እንደታገልን እንደጮህን፣ ነገር ግን ምን ያመጣሉ በሚል ይኸው እዚህ ደርሰናል። እንደምትመለከቱት ሙሽራ ወንድ ነው፣ ሙሽሪቷም ሙሽሪት ልበላት እንጂ ወንድ ናት። ይሄ ደግሞ የሆነው እዚሁ ኢትዮጵያ ምድር ላይ በፕሮቴስታንት አንድ church ውስጥ ነው። ምክንያቱም ምንም ይሁን ምንም በምንም ሊስተባበል የሚችል ጉዳይ አይደለም።
በፕሮቴስታንት ቤተክርስቲያን ውስጥ የወንድ ለወንድ ጋብቻ፣ የሴት ለሴት ጋብቻ ተፈቅዶ ያው ስንጮህ ነበረ። ዝም ስትሉ ይሄው ደረሰ ብሎ ፕሮቴስታንትን እየከሰሰ ነው። በኢትዮጵያ ውስጥ ያሉትን ፕሮቴስታንት። እኔ ለዚህ ሰው የማቀርበው ጥያቄ የመጀመሪያው የትኛው ቤተክርስቲያን ነው? የትኛው የፕሮቴስታንት ቤተክርስቲያን ነው ይህን ያደረገ? Please እባክህን መረጃውን በትክክል አጣርተህ የቤተክርስቲያኑን ስም ሁሉንም እንድታሳውቀን እንፈልጋለን። እንግዲህ ለሚዲያ ስለለቀቀው። ሁለተኛ የፕሮቴስታንት የወንጌል አማኞች ይህንን ነገር ሊያደርጉ አይችሉም። ምክንያቱም ካውንስሉም የሚያደርገው ጉዳይ የአብያተ ክርስቲያናት ህብረት ጉዳይ የሚያደርገው አይደለም። አስቀድመን እኛ ራሳችን የምንቃወመው ጉዳይ ነው። ካለ ጠቁመንና መረጃውን ማስረጃውን ስጠንና በቀጥታ መዘጋትና እንደገና ለህግ መቅረብ ነው ያለባቸው፣ እንዲህ ያደረገው ቤተክርስቲያን ካሉ ማለት ነው። እንዲሁ በከንቱ ስም ማጥፋት ከሆነ ግን እንደ ተቋም ቤተክርስቲያኑ ይህን አድርጎ ከሆነ፣ እንደ ተቋም ፕሮቴስታንት ይህን አድርጎ ከሆነ okay፣ እንደውም ከዚህ ምድር ገጽ ሊጠፋ ይገባል ብዬ አምናለሁ። ከዚህ ነው የምላችሁ ከኢትዮጵያ ነገር ግን ካልሆነ ግን እንደ ተቋም አንተ ስም በማጥፋት መጠየቅ ይገባል። ስለዚህ አጣርተህ ልቀቅልን፣ አጣርተህ ንገረን። የትኛው ቤተክርስቲያን ነው? የትኛው አጥቢያ ቤተክርስቲያን ነው? የትኛው ወንጌላውያን አማኞች ነው? ይህንን በትክክል አጣርተህ እንድትነግረን እንፈልጋለን። ወንድማችን እንጠብቃለን። እንዲሁም ፕሮቴስታንቶች እንዲህ የተደረገበትን ነገር አጣሩና በትክክል ካለ ያ ቤተክርስቲያን መዘጋት እርምጃ ሊወሰድ ለመንግስት ልናሳውቅ ነው የሚገባው። እኛ ኢትዮጵያውያንን እንዲህ አይነት ነገር ፈጽሞ አንፈልግም።
ጴንጤዎች እንዳለ እንደውም ወደ ኦርቶዶክስ ብትመለሱ ደስ ይለኛል። በቃ ይሄ ያመናችሁትን አምናችሁ አላለም፣ ወደ ኦርቶዶክስ ተመለሱ። በቃ ተመለስ፣ በቃ ወደ ኦርቶዶክስ።
እንግዲህ ይህን ሰውዬ ለማታውቁት አገልጋይ ደምረው ይባላል። እንግዲህ በዛ ስም ነው የሚጠራው። እንግዲህ በዚህ በ live ቪዲዮ ላይ ያነሳቸው ብዙ ሀሳቦች ነበሩ። ከነዛ ሀሳቦች ውስጥ ሁለቱን እንመልከት። አንደኛው ምን ሲል ነበረ? በሌላ ቤተ እምነት ውስጥ ያላችሁ ፕሮቴስታንቶች ኑ ወደ ኦርቶዶክስ፣ ችግር የለውም፣ ገድላትና ድርሳናት ላይ ለአይምሯችሁ የሚከብዱ ነገሮችን እንዲያው ማለት ለመቀበል የሚቸግራችሁ ነገር አትቀበሉ የሚሉ መምህራኖች አሉ የሚል ነገር ተናገሩ። ሁለተኛው ደግሞ እንዲያው አሁን ላይ የኦርቶዶክስ መምህራን ስለ ክርስቶስ እየሰበኩ ነው የሚል ነገርን ተናግሯል። በእነዚህ ሁለት ሀሳቦች ላይ ሀሳብ እንስጥ። አንደኛው የኦርቶዶክስ አባቶች አሁን ላይ የሚለው ቃል ትክክል አይደለም። ምክንያቱም ቤተክርስቲያናችን ወይም ደግሞ ክርስቶስ መሰበክ የጀመረው ቲክቶክ platform ከመጣ በኋላ አይደለም፣ ወይም ደግሞ ከጊዜ በኋላ አይደለም። ቤተክርስቲያናችን ክርስቶስን ስትሰብክ ነበር። ስለዚህ ለእሷ አዲሱ አይደለም፣ ወይም ደግሞ ከጊዜ በኋላ አይደለም ክርስቶስን እየሰበከች ያለችው። ስለዚህ ይሄ ሊታረም ይገባል። ቤተክርስቲያናችን በፊትም ክርስቶስን ትሰብካለች፣ አሁንም ትሰብካለች፣ ወደፊትም ትሰብካለች። የሚሰበከው ክርስቶስ ብቻ ስለሆነ ማለት ነው። ሁለተኛ ደረጃ ደግሞ ያነሳው ሀሳብ ምንድነው? በሌላ ቤተ እምነት ውስጥ ያላችሁ ኑ፣ ችግር የለውም፣ በገድላትና ድርሳናት ላይ ለአይምሯችሁ የማትቀበሉት ወይም የሚከብዳችሁን ነገር መተው ትችላላችሁ የሚል ነገር ተናግሯል። ይሄ በፍጹም በቤተክርስቲያናችን አይቻልም። ማንም ተራ የሆነ ሰው አይደለም። አንድ ሊቀ ጳጳስ ተነስቶ በዚህ ተአምር ላይ ወይም ደግሞ በዚህ ገድል ላይ ያለው ታሪክ አይመቸኝም፣ አልቀበልም ወይም ደግሞ አትቀበሉ ማለት በፍጹም አይቻልም። አይደለም ተራ ሰው ይቅርና ማለት ነው። አይደለም ተራ ሰው፣ ገና ከሌላ ቤተ እምነት የሚመጣ ኦርቶዶክስ ያልሆነ ሰው አይደለም፣ ሊቀ ጳጳስም ቢሆን በዛ ደረጃ አልቀበልም ማለት አይችልም። ነገር ግን ምንድነው እዛ ገድላት ላይና እዛ ድርሳናት ላይ ችግር ካለ ይህም ማስተካከል የሚቻለው ቤተክርስቲያን ራሷን የቻለች ተቋም ስለሆነች በስሯ ደግሞ የሊቃውንት ጉባኤ አለ፣ ያንን የሚያስተካክል ማለት ነው። እነሱ ናቸው ቁጭ ብለው ይሄ ነገር መርምረው ትክክል ነው አይደለም የሚለውን ነገር አጣርተው የሚወስኑት እንጂ ማንም መንገደኛ እየመጣ ይሄ ነገር ስላልተመቸኝ እኔ አልቀበልም ስላለ እናንተም አትቀበሉ ማለት በፍጹም ስህተት ነው። በሌላ ቤተ እምነት ያላችሁ ሰዎችም ይሄ ነገር አልቀበልም እና ኦርቶዶክስ ሆናለሁ ማለት አይቻልም። ከአንድ ከፕሮቴስታንት ቤተ እምነት ወይም ደግሞ ከሌላ ቤተ እምነት የሚመጣ ሰው ለምሳሌ አቡነ አረጋዊን ገድል ገልጦ ቢያነብ አቡነ አረጋዊ በዘንዶ ላይ ተጠምጥመው ተራራውን ወጡ የሚል ታምር ቢያይ አይ እኔ ከአይምሯችሁ በላይ የሆኑ ነገሮችን አትቀበሉ ተብሏልና አልቀበልም ማለት አይችልም። ምክንያቱም የእግዚአብሔር ተአምር ስለሆነ ማለት ነው። በዚህ አይነትማ ነገ ከነገ ወዲያ መጽሐፍ ቅዱስንም ገልጦ ሲያነባ አንድ ከሌላ ቤተ እምነት የመጣ እንዴ የበለዓም አህያ አወራች ወይም ደግሞ ዮናስ በዓሣ ሆድ ውስጥ 3 ቀን ቆየ፣ ሔዋንና እባብ ተነጋገሩ የሚለውን ክፍል ሲያነብ አይ ይሄ ነገር ከአይምሮዬ በላይ ስለሆነ ይሄን ነገር አልቀበልም ማለት ሊችል ነው? አይደለም። ምክንያቱም የሚነቀው የማንን ስራ ነው? የእግዚአብሔርን ተአምር፣ የእግዚአብሔርን ስራ ነው። ስለዚህ በመጨረሻ በሌላ ቤተ እምነት ውስጥ ያላችሁ ሰዎች ወደ ኦርቶዶክስ ስትመለሱ በተቻላችሁ አቅም ቲክቶክ ላይ የምታዩትን ነገር ሳይሆን ወርዳችሁ ቤተክርስቲያንን ብትማሩ፣ ቤተክርስቲያንን ብታዩ፣ ሊቃውንትን ብታገኙ ወይም ደግሞ የቤተክርስቲያን አስተምሮቹን ብትከታተሉና አስተማሪዎቹን የቤተክርስቲያን አስተማሪዎችን ብትሰሙ ይሻላል እንጂ ምክንያቱም አሁን አሁን ላይ የምናየው ነገር የኦርቶዶክስ አስተምሮ ያልሆኑ አስተምሮቶች ሁሉ በቲክታክ platform ላይ እየመጡ እያየን ነው። ስለዚህ ይህ ትክክል አይደለም። ዘመኑን ዋጅቶ በቲክታክ ማስተማር አንድ ነገር፣ ነገር ግን የቤተክርስቲያን ያልሆኑ ትምህርቶችን ግን የራስን ፍላጎት እንደ ቤተክርስቲያን አስተምሮ አድርጎ ማምጣት ትክክል አይደለም። Social media ላይ የምትሰሟቸውን ትምህርቶች ሁሉም ሐሰት ናቸው እያልኳቸው አይደለም። ነገር ግን የምትሰሙትን ነገር ደግሞ ይዛችሁ ወረድ ብላችሁ ቤተክርስቲያን ሄዳችሁ ይሄ ነገር ትክክል ነው አይደለም ማለት ማመዛዘን ካልተጀመረ ትልቅ አደጋ አለው።
በዚህ ቪዲዮ ላይ ጨዋውና የፍቅር ሰባኪው ወንጌል አማኙን ሲወክል በየቦታው ጸብን ፈጣሪዎችና የወንጌል እንቅፋት የሆኑት ደግሞ መስቀለኞቹ እንደሆኑ ያያ ዘልደታ ይናገራል። ምክንያቱም ደግሞ በዚህ ቪዲዮ ላይ እንደምትመለከቱት ጸብ የሚፈጥሩና ተደባዳቢው መስቀልን በአንገቱ አድርጎ እንዳለ ትመለከታላችሁ።
ተቀበል። ጌታ ይወድሃል ወንድሜ። ኢየሱስን ተቀበል። ጌታ ይወድሃል። ይሄን ማተብ በጥስ፣ ለጣዖት አትስገድ። ልቀቀኝ። ቅረጽልኝ በደምብ ቲክቶክ ላይ
እንዳትከተለኝ እመታለሁ።
እየሰማኸኝ ነው? እመታሃለሁ።
መዳን በኢየሱስ ነው፣ በማንም የለም። ኢየሱስን ተቀበል። እያያዝከው እየደበደበኝ ነው። መዳን በማንም በሌላ የለም።
አንተ ምንም ድራማ ነው ብትል በየቦታው የሚደባደቡትና ጸብ የሚፈጥሩት ወገኖች ካንተ ዘንድ እንደሆኑ በጣም ብዙ ማሳያ ቪዲዮዎች አሉ። ማመን ያለማመን ግን ያንተ መብት ነው። በየቦታው ይሄ ብርሃን የሆነው ክርስቶስ ሲሰበክ የሚደባደቡትና ጸብ የሚፈጥሩት መቼም ወንጌል አማኝ ቄሶች ናቸው ብለህ እንደማትክድ በጣም እርግጠኛ ነኝ። በትኩረት ብታያቸው ምናልባት የነፍስ አባትም ሊሆኑ ይችላሉ። አንተ በዚህ ልኩ ወንጌል አማኞች ላይ ድራማ ነው ብለህ ልትሰራው የተነሳው እንዳልከው ወንጌል እውነት ነው፣ ወንጌል ብርሃን ነው፣ ወንጌል አይነገድበትም። ነገር ግን በዚህ መልኩም ደግሞ ክደትም ወንጌል አይደለም። ዛሬም ቢሆን ነገ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሞቷል። ምንም እንኳ ይህንን ፍቅር ተረድተህ ምላሽ ባትሰጥም እስክትረዳና እስኪገባ ግን በዚህ መልኩ ቪዲዮ ባትሰራ ብዬ እመክራለሁ። ኢየሱስ ክርስቶስ ይወዳችኋል። ተባረኩ።